ባለትዳር ነበርኩኝ። እሱ ኢትዮጵያ፣ እኔ ዱባይ ነኝ። በአካል አልተገናኘንም። አሁን እሱ HIV ኤድስ አለብኝ አለኝ። ልንለያይ አንፈልግም። እኔ አብሬው ለመኖር ፈቃደኛ ነኝ። ቤተሰቦቻችን አያውቁም። ካወቁም ፈቃደኛ አይሆኑም። ከተለያየንም በቤተሰብ መሃል ችግር ይፈጠራል። ዱንያ ላይ 1000 ዓመት አይኖርም። ምኞታችን ጀነት ነው። እሽታውም ዱንያ ላይ ይቀራል እና ቤተሰቦቻችንም በጣም ተቀራርበዋል። እኛም በጣም እንዋደዳለን። መለያየትን አንፈልግም። እኔም በሙሉ ልብ ፈቃደኛ ነኝ። በሸሪዓ እንዴት ይታያል የሚል ጥያቄ ነው።
فاسألوا أهل الذكر إن كنتم لا تعلمون.
السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على النبي الأمين وعلى آله وأصحابه والتابعين ومن اهتدى بهداه واتبع سنته إلى يوم الدين. ዛሬ ከምናያቸው ጥያቄዎች የመጀመሪያው ስጁድ ላይና ሩኩዕ ላይ አንዳንድ ጊዜ ብቻ ሱብሓነ ረቢየል አዕላ ሱብሓነ ረቢየል ዐዚም ብሎ ማጠናቀቅ ይቻላል ወይ የሚል ጥያቄ ነው። ነዓም፣ ስጁድም ላይ ይሁን ሩኩዕ ላይ አንዳንድ ጊዜ ብቻ ከላይ የተጠቀሰውን ወይም ሌላ የተስቢሕ አይነቶችን ማለት ይቻላል። ዋጅቡ አንዴ ብቻ ነው። ከአንድ በላይ ያለው ሱናና ተጨማሪ አጅር የሚያስገኝ ነው። ሌላኛው ጥያቄ የሱና ሶላት ስንሰግድ የመጨረሻው ተሸሁድ ላይ ሶላት ዐለ ነቢ ባናወርድ ሶላታችን ተቀባይነት አለውን የሚል ጥያቄ ነው። ሶላት ዐለ ነቢ ተሸሁድ ላይ የሶላት መሰረት ነው፣ ግዴታ ነው ወይስ ሱና? በዑለሞች መሃል ኺላፍ አለበት። ሱና ላይ ሲሆን ይበልጥ ነገሩ ይቀላል። ሆኖም ከቸኮሉና በቂ ምክንያት ካለ አልፎ አልፎም ከሆነ ቢተው ችግር አይኖረውም። ወላኪን ሆን ብሎ ሁሌ ሶላት ዐለ ነቢን ሱና ሶላት ላይ መተው ተገቢ አይደለም። ሌላኛው ጥያቄ ውትርን ስንሰግድ ሌላ ሱራ ሳንጨምር ፋቲሓን ብቻ ብንቀራ ሶላታችን ትክክል ነው ወይ የሚል ጥያቄ ነው። በላጩና የተሻለው ረሱሉ ዓለይሂ ሰላቱ ወሰላም ያደርጉት እንደነበረው ውትር ላይ ከፋቲሓ በኋላ አንድ ሱራ መቅራት ነው። መጨረሻ ማጠናቀቂያ ሶስት ረካዎችን በምንሰግድበት ጊዜ መጀመሪያው ላይ ሰብሕ እስመ ረቢከል አዕላ፣ ሁለተኛው ላይ ቁል ያ አዩሀል ካፊሩን ተቀርቶ መጨረሻ የሚሰገደው ነጠላው ረክዓ ላይ ቁል ሁወላሁ አሐድን መቅራት ሱና ነው። መሆን ያለበት ይህ ነው። አንዳንዴ በችኮላና በመሰል ምክንያቶች ቢተው ሶላት ላይ ከፋቲሓ ውጭ ያለ ማንኛውም ሱራ ግዴታ ስላልሆነ ችግር አይኖረውም። ሶላቱ ላይ መቆምን ባበዛን ቁጥር ብዙ በቀራን ቁጥር አጅራችን ከፍ ያለ ይሄዳል። ሌላኛው ጥያቄ ሴት ልጅ ወንድ ከሌለ በራሷ እቃም ብላ መስገድ ትችላለች ወይ የሚል ጥያቄ ነው። ሴቶች አዛንና ኢቃም ይላሉ አይሉም በዑለሞች መሃል ኺላፍ ያለበት ጉዳይ ነው። ከሶሐባ ሴቶች ከነቢዩ ሰላቱ ሰላም ባለቤቶች አዛንና ኢቃም ይሉ የነበሩ ሴቶች እንዳሉ የተነገረበት ሁኔታ አለ። አብዱላህ ብን ዑመር ሴት ልጅ አዛን ትላለች ወይ ተብለው ተጠይቀውም ዚክር ማለትን አላህን ማስታወስን እከለክላለሁ እንዴ ብለዋል። ሆኖም ድምጿን አጅነቢ ወንድ በማይሰማበት መልኩ አዛንም ይሁን ኢቃም ብላ ብትሰግድ ችግር የለም። እንደ ግዴታነት ግን አዛን ዋጅብ የሚሆነው ወንዶች ላይ ነው። ሌላኛው ጥያቄ ሺዓዎች ቤት ነው የምሰራው፣ ሶላታቸው ሶስት ወቅት ብቻ ነው፣ አሱርና ዒሻን አይሰግዱም፣ መስጅድም አዛን አይሉም። አሱርን ከዙህር ጋር ዒሻን ከመግሪብ ጋር ነው የሚሰግዱት። እኔም እንደነሱ ነው የምሰግደው፣ ምን ማድረግ ነው ያለብኝ የሚል ጥያቄ ነው። አላህ ተባረከ ወተዓላ ሶላትን ወቅቱን ጠብቃችሁ ስገዱ ብሎ አዟል። ነቢዩ ሰላቱ ወሰላም እያንዳንዱ አማኝ ላይ አምስት ወቅት ሶላቶችን ጠብቆ መስገድ ግዴታ እንደሆነ በንግግርም በተግባርም አሳይተዋል። አንድን ሶላት ወቅቱ እስኪወጣ ድረስ ሆን ብሎ ማሳለፍ በመሰረቱ ከእስልምና የሚያወጣ ትልቅ የሆነ ወንጀል ነው። የረሱልን ሰለላሁ ዐለይሂ ወሰለም ሱናና መላው ሙስሊሞች ከጥንት ጀምረው የተስማሙበትን መንገድ በመተው ከጊዜ በኋላ የመጡ የተፈተኑ የሺዓዎችን መንገድ መከተል ከነሱ መመሳሰል በጭራሽ ተገቢ አይደለም። አዛን እንኳ ባይሰሙ አምስት ወቅት ሶላቶችን ጠብቆ መስገድ ግዴታ ነው። ከአሁን ቀደም ይህ የተደረገው ባለማወቅና በጅህልና ከሆነ ምንም ማለት አይደለም። ሳናቅ ባደረግነው ነገር አላህ አይጠይቅም። እያወቁ ይሄን ካደረጉ ያለፈው ሶላት ቀዳ መውጣት አለበት የለበትም? አብዛኞቹ ዑለማዎች ዘንድ ቀዳ መውጣት አለበት። የተወሰኑ ዑለማዎች ዘንድ ተውበት ማድረግና ሱና ሶላትን ማብዛት ብቻ ነው የሚጠበቀው። ከኺላፉ ለመውጣት እጅግ በጣም በዝቶ እንደ ሁኔታውና እንደ አቅም ያለፉትን ቀዳ ማውጣት የተሻለ። ሌላኛው ጥያቄ ያለፈው ረመዳን ነፍሰ ጡር ስለነበርኩኝ 22 ቀን አልጾምኩም ነበር። አሁን ቀዳ እያወጣሁኝ ነው። ቀዳ ብቻ ነው ማውጣት ያለብኝ ወይስ ተጨማሪ ከፋራ አለብኝ? አሁን እያመመኝ ነው፣ ልጅም እያጠባሁ ነው። ያለፈውን ቀዳ ሳልከፍል ቀጣዩን ረመዳን ስጨርስ ቀዳውን ማውጣት እችላለሁ ወይ? በብርስ ከፋራ መክፈል ይቻላልን? የሚል ጥያቄ ነው። ሸሪዓው በሚያጸድቀው በበቂ ምክንያት ረመዳን ላይ የበላ ሰው ኋላ ላይ የሚወጅብበት ቀዳ ብቻ ማውጣት ነው። ቀዳም ከፋራም የሚወጅበው በግብረ ስጋ ግንኙነት ምክንያት ጾሙን ያፈረሰ ሰው ላይ ነው። ነፍሰ ጡር የነበረች ታጠባ የነበረች እናት ረመዳን ላይ ከበላች ኋላ ላይ የሚወጅብባት ከፋራ ብቻ ነው። ያለ በቂ ምክንያት ቀዳዋን ሳታወጣ ሌላ ረመዳን የገባባት እንደሆነ ከቀዳ በተጨማሪ ከፋራ ማውጣት አለባት እንደ ቅጣት ያሉ የተወሰኑ ዑለሞች አሉ። ወላኪን ይሄን የአላህ ባሮች ላይ ግዴታ ለማድረግ በቂ የሚባል ማስረጃ ባለመኖሩ ተውበት ከማድረግና አላህን ምህረት ከመጠየቅ ጋር ቀዳ ብቻ ማውጣቱ በቂ ነው። ቀጣዩን ረመዳን ስጨርስ ቀዳውን ማውጣት እችላለሁ ወይ ለሚለው ነጥብ መሀል ላይ መጾም የሚችሉበት ሁኔታ ሳይፈጠር ሌላኛው ረመዳን መጥቶ ከሆነ አሊያ ደግሞ መሀል ላይ የነበረውን ጊዜ በህመም ከሆነ ያሳለፉት አሁንም መጾም የሚያስችል ጤና ላይ ካልሆኑ ከፊታችን ያለውን ረመዳን ጾመው ካጠናቀቁ በኋላ ቀዳ ማውጣት ይቻላል። ያለፈውን ጾም በብር ከፋራ መክፈል አይቻልም። ለሞተ ሰው አሊያ ደግሞ በህይወት ቢኖርም የማይለቅ ከባድ በሽታ ኖሮበት መቼም መጾም አይችልም ለሚባል ሰው ነው ምግብ በማብላት ከፋራ የሚወጣለት። ከፋራው ምግብ ነው የተባለለት ነገር ላይ ደግሞ ገንዘብ አይሰጥም፣ ምግብና እህል ነው የሚሰጠው። ሌላኛው ጥያቄ ስንጸዳዳ اللهم طهر قلبي من النفاق وحصن فرجي من الفواحش የሚባል ዱዓ ሶሒህ ነውን የሚል ጥያቄ ነው። እስትንጃ ስታደርጉ ወይም ካደረጋችሁ በኋላ ከላይ የተጠቀሰውንም ይሁን ሌላ ዱዓ አድርጉ የሚል ከነቢያችን ሰላቱ ወሰላም የተገኘ ሶሒህ ሐዲስ የለም። ሌላኛው ጥያቄ የወርቅ ዘካ ስንት ግራም ሲሆን ነው ዘካ የሚወጣለት? ይህስ በአመት ነው ወይስ በወር የሚወጣው የሚል ጥያቄ ነው። የወርቅና የብር ዘካ በአመት አንዴ ነው ግዴታ የሚሆን። ወርቅ ላይ ዘካ ግዴታ የሚሆነው 85 ግራም እና ከዛ በላይ ሲሆን ከ85 ግራም በታች ከሆነ ዘካ የለበትም። ባለቤቱ ፈልጎ በበጎ ፈቃደኝነት እስካላደረገ ድረስ። እንደዚሁ አንዴ ዘካ ከወጣበት ግራሙ ሳይቀነስ ሁለተኛ ዓመት እስካልመጣ ድረስ በየወሩም ይሁን በየስድስት ወሩ ዘካ አይወጅብበትም። ሌላኛው ጥያቄ በኢትዮጵያ 133,000 ብር ስንት ብር ነው ዘካ የሚወጣለት የሚል ጥያቄ ነው። ምላሹ 133,000 ብር ለ40 ሲካፈል 3325 ብር ይሆናል። በመሆኑም የ133,000 ብር ዘካው 3325 ብር ነው። ይሄም የአንድ ዓመት ብቻ ዘካው ነው። የሁለት ዓመትና ከዛ በላይ ከሆነ እዚህ የተጠቀሰውን 3325ቱን በዓመቱ ልክ ማባዛት ነው። ሌላኛው ጥያቄ፣ አንዲት ሴት ልጅ ኒቃብ ከለበሰች በኋላ ብታወልቅ በሸሪዓ እንዴት ይታያል የሚል ጥያቄ ነው። እያወቀች ከሆነ ያወለቀችው ወንጀለኛ ትሆናለች። ሒጃብ ማድረግ እስላማዊ ግዴታ ነው። ይህን እያወቁ መተው ደግሞ ወንጀልና አላህና መልእክተኛውን ማመጽ ነው። ከጊዜ በኋላ ኒቃብን የሚያስተወኝ ነገር ሊመጣ ይችላል እያሉ ሒጃብ መተው ተገቢ አይደለም። ሸይጣን ሴት ልጅ ከሒጃብ ወደ ኋላ እንድትል የሚፈጥረው ተልካሻ ምክንያት ነው። አላህ ተባረከ ወተዓላ ወዕቡድ ረበከ ሐታ የእትየከ ልየቂን ብሏል። ሞት እስኪመጣ ድረስ ጌታህን ተገዛ ታዘዝ ብሏል። የተሟላ ሒጃብ ማድረግ አላህ ባሮቹን ያዘዘበት ጉዳይ ነው። አላህ ተባረከ ወተዓላ በቁርአን ነቢ በሐዲሶች ሴት ልጅ እስላማዊ ሒጃብ እንድታደርግ አዟል። ይህን ትዕዛዝ በህይወት እስካለች ድረስ እፈጽማለሁ ብላ መነየት አለባት። ሌላኛው ጥያቄ፣ ወንድሜ ብር ቸግሮት ስልክለት ባለቤቴ ለምን ትልኪያለሽ ብሎ ተጣላኝ። ለወንድምሽ ብር የምትልኪ ከሆነ እና ኒቃብ የምትለብሺ ከሆነ ወላሂ እኔና አንቺ አብረን አንሆንም፣ አቻሽን ፈልጊ አቻዬን እፈልጋለሁ አለኝ። ይሄም በማለቱ ኒካሑ ላይ የሚያመጣው ችግር አለን? ኒቃቡንስ ዝም ብዬ ብለብስ ቢፈታኝ ወንጀለኛ እሆናለሁኝ ወይ የሚል ጥያቄ ነው። ባል ሚስቱን በወንጀል ሊያዝ አይገባውም። ሒጃብ በማድረጓም ሊጨናነቅና አቋሟን ሊጻረር ጌታዋ ያዘዛትን ነገር በማድረጓ ሊቀየማት አይገባም። ባል ሚስቱን ማዘዝ የሚችለው እሷም መታዘዝ የሚወጅብባት በዲኑ የሚፈቀድን ነገር እስካዘዘ ድረስ ነው። ባል ሚስቱን ኒቃብ አታድርጊ፣ ሒጃብ አታድርጊ ብሎ መከልከል አይችልም። ያደረገም እንደሆነ መታዘዝ አይወጅብባትም። لا طاعة للمخلوق في معصية الخالق ተብሏል። አላህን ተባረከ ወተዓላ ያመፁ ፍጡራንን መታዘዝ አይቻልም ማለት ነው። ባልና ሚስት ሊመካከሩ በሁሉም ነገር አላህን ሊፈሩ ይገባቸዋል። ሚስትህ ሒጃብ ማድረጓ አንተ ምንም የሚጎዳህ ነገር የለም። መገላለጧ ነው የሚጎዳህ። ሊያሳስብህ የሚገባው ይሄ ነው። የነብዩ ሰለላሁ ዐለይሂ ወሰለም ሚስቶች፣ ሴት ልጆቻቸው፣ የሶሓባ ሴቶች ሒጃብ ያደርጉ ነበር። ሙሉ ሰውነታቸውን ከአጅነቢ ወንድ ይሸፍኑ ነበር። ሙስሊሞች እስከሆንን ድረስ የእነሱን መንገድ ነው ልንከተል የሚገባው። ብር መላኩን በተመለከተ ሚስት በባሏ ስር እስካለች ድረስ የምታደርገው ነገር ላይ ባሏን ማማከሯ ጠቀሜታው ለራሷ ነው። የራሷን ገንዘብ እንደፈለገች ማድረግ ትችላለች። ባሏን ማስፈቀድ ግዴታ አይደለም በሚሉ ዑለሞች እንኳ አስተያየት ብንሄድ ይሄም ማድረጓ ትዳሯን የሚያናጋ ከሆነ ቆም ብላ ልታስብ ይገባል። ወንድሟ ትልቅ ችግር ውስጥ ከሆነ ያለውና እሷ ካልሰጠችው ማንም ይረዳው ከሌለ፣ ታሞ መታከሚያ ካጣ፣ ተርቦ የሚበላበትን ካጣ መስጠት ይወጅብባታል። ባሏም ሊያግዛትና ሊተባበራት ይገባል እንጂ ወንድሟ ችግር ላይ ያለ አትስጪ ሊላት አይገባም። አማ በጣም ካልተቸገረ ተጨማሪ የሆነ ገንዘብ ልትሰጪው ከሆነ ከባልሽ ጋር የምትጋጪው ለሌሎች ህይወት ብለሽ የራስሽን ህይወት ልታናጊ አይገባም። ባልሽን ልትታዘዢ ቤትሽን ልትጠብቂ ይገባል። አማ ተቸግሮ ከሆነ አንቺም አስተዋይ ከሆንሽና አባካኝ ካልሆንሽ ገንዘቡ የራስሽ ከሆነ ባልን ስሜታዊ በማያደርግና ወደ እልህ በማያነሳሳ መልኩ ብትልኪ ችግር የለም። ከላክሽ ትፈቻለሽ፣ ኒቃብ ካደረግሽ ትፈቻለሽ ማለቱ ኒካህ ላይ ተጽዕኖ ያሳድራል ወይ የሚለውን በተመለከተ የእሱ ንያ ነው የሚታየው። ይሄም በሚልበት ጊዜ በትክክል ፍቺን አስቦበት ከሆነ ፍቺው ሊከሰት ይችላል። ፍቺን ሳይሆን ማስፈራራት አስቦበት ከሆነም ማስፈራራትና መሐላ ነው ሊሆን የሚችለውና የእናንተው ከየትኛው እንደሚመደብ አናቅም። ሁኔታውን አብራርታችሁ በግል መጠየቅ ይኖርባችኋል። ሌላኛው ጥያቄ አንዲት ሴት ልጅ ቁርአን ካልቀራች ኒቃብ መልበስ ግዴታ ይሆንባታል ወይ የሚል ጥያቄ ነው። ነዓም፣ ሒጃብ ማድረግ የእያንዳንዷ ሙስሊም ሴት ግዴታዋ ነው። እድሜዋ ከፍ ብሎ ወንድ ሲያያት ስትታይ ወንዶችን የምትስብበት አይን ውስጥ የምትገባበት እድሜ ላይ በመድረሷ ብቻ ሙሉ ሰውነቷን መሸፈን ግዴታ ይሆንባታል። እውቀት ቢኖራትም ባይኖራት፣ ቁርአን ብትቀራም ባትቀራም። ከሒጃብ ሸርጦች መሃል አንዱ ቁርአን መቅራት ነው። የዲን እውቀት መኖር ነው አልተባለም። የሒጃብ ዓላማው ወንድ ሴትን አይቷት ፊትና ላይ እንዳይወድቅ እሷም ፊትና ላይ እንዳትወድቅ ማድረግ ነው። ሸይጣን ሰዎችን የሚፈትነው ቁርአን የቀራች ናት ያልቀራች ናት እያለ አይደል። ሴት በመሆኗ ብቻ ፊትና ላይ ልትወድቅ ሴቶች ሌሎችንም ፊትና ላይ ልትጥል ትችላለችና ማንኛውም ሙስሊም ሴት ሙሉ ሒጃብ የማድረግ ግዴታ አለባት። ስታቅና ቁርአን ስትቀራ ግዴታው እሷ ላይ እጅግ ጠንከር ያለ ይሄዳል። ያወቀ የሚያጠፋና ሳያቅ የሚያጠፋ አላህ ዘንድ እኩል ስላልሆነ እውቀት የሌላቸውም ቢሆን ኒቃብ ማድረግ ወጅብባቸዋል። ባለማወቃቸው የሚጠየቁት ሌላ ጥያቄ አለ። ሒጃብን ማድረግ እየቻሉ በመተዋቸው የሚጠብቃቸው ጥያቄና ቅጣትም ጭምር ሊኖር ይችላል አላህ ዘንድ። እውቀት ያላት ሴት ብቻ ነው ኒቃብ ማድረግ ያለባት። ሸርጡን የማታቅ ሒጃብ ማድረግ የለባትም በጭራሽ አይባልም። አላዋቂዎች የፈጠሩት አስተሳሰብ ነው። ሌላኛው ጥያቄ ባለትዳር ነበርኩኝ። እሱ ኢትዮጵያ፣ እኔ ዱባይ ነኝ። በአካል አልተገናኘንም። አሁን እሱ HIV ኤድስ አለብኝ አለኝ። ልንለያይ አንፈልግም። እኔ አብሬው ለመኖር ፈቃደኛ ነኝ። ቤተሰቦቻችን አያውቁም። ካወቁም ፈቃደኛ አይሆኑም። ከተለያየንም በቤተሰብ መሃል ችግር ይፈጠራል። ዱንያ ላይ ሺህ ዓመት አይኖርም። ምኞታችን ጀነት ነው። በሽታውም ዱንያ ላይ ይቀራል እና ቤተሰቦቻችንም በጣም ተቀራርበዋል። እኛም በጣም እንዋደዳለን። መለያየትን አንፈልግም። እኔም በሙሉ ልብ ፈቃደኛ ነኝ። በሸሪዓ እንዴት ይታያል የሚል ጥያቄ ነው። ነስአሉ ላህ አን የሽፊየ ኩለ መሪድን ሙስሊም ወአን ዩዓፊየ ኩለ ሙብተላ እነሁ ዐላ ኩል ሸይን ቀዲር። ታክመው የማይድኑ ተላላፊ የሆኑ በሽታዎች ካሉበት ሰው ጋር መጋባት በዲኑ አይፈቀድም። ለወንድምሽ በማዘንሽ አላህ ዘንድ ተባረከ ወተዓላ የምታገኘው አጅር ይኖራል። አማ ራስን ህይወትን የሚጎዳን ነገር ማድረግ በዲኑ አይፈቀድም። ምክንያቱም የሰውነታችን አካላቶች የኛ አይደሉም። አላህ በአማና በአደራ መልኩ እኛ ጋር ያስቀመጣቸው ናቸው። እጄ የኔ ነው፣ እግሬ የኔ ነው፣ እንደፈለኩኝ አደርጋለሁ አይባልም። ራስን፣ ነፍስን፣ ሰውነትን ለአደጋ የሚያጋልጥን ነገር ማድረግ አላህ ከልክሏል። ወላ ቱልቁ ቢአይዲኩም ኢለ ተህሉከ ብሏል። ራሳችሁን ለጥፋትና ለአደጋ አታጋልጡ ብሏል። ነቢ ዓለይሂ ሰላቱ ወሰላም ላ ደረረ ወላ ዲራር ብለዋል። ራስንም ይሁን ሌሎችን የሚጎዳን ነገር ማድረግ አይቻልም ብለዋል። በመሆኑም እሱን አላህ አፊያ እንዲያደርገው ዱዓ ማድረግ ሸሪዓው በሚፈቅደው በሚቻለው ሁሉ ከጎኑ ሆኖ መርዳት ይቻላል። አማ ቫይረስ እንዳለበት እየታወቀ ከሱ ጋር መጋባት አይፈቀድም፣ አይቻልም። የቤተሰቡ መተሳሰር በተመለከተ የጠበቀና የቆየ ግንኙነት ካላቸው ኒካሑ ስለቀረ ብቻ አያፈርሱት። ቤተሰቦች በጓደኝነት መቀጠል ይችላል። ይህ ትስስር እንዳይቋረጥ በማለት ያወቁ የአንድ ሰው ህይወት እንዲጠፋ ማድረግ፣ ለሚወለዱ ልጆችም ጭምር እየሰጉ መኖር፣ አሊያ ደግሞ ጭራሽ ሳይወልዱ መኖር ዛሬ ሆኖ ያልታየና ያልታሰበ ወደፊት የሚመጣ ብዙ ችግር ሊያስከትል የሚችል ነውና ከዚህ መራቅና መጠንቀቁ የተሻለ። የአረቦች ብር ነበረብኝ፣ 4 ዓመት ሆነው እነሱን ላገኛቸው አልችልም። ለምስኪን በእነሱ ስም ልሰጥላቸው ነበረና በጊዜው ባለው ምንዛሬ ዋጋ ነው የምሰጠው ወይስ አሁን ባለው የምንዛሬ ዋጋ ልክ ነው? ለየቲም ዘመዶቼስ መስጠት እችላለሁ ወይ የሚል ጥያቄ ነው። ገንዘቡ መቀመጥ ያለበት በሀገሩ ብር በራሱ በተለይ አመት እስኪሞላው ድረስና የማፈላለጊያው ጊዜ ገደብ እስኪያልቅ ድረስ ገንዘቡ ወጪ ከተደረገና ከተመነዘረ በኋላ አይደለም መጠየቅ ያለበት። እያፈላለጉና እየተጠባበቁ አመት ከሞላው በኋላ አጅሩ ለነሱ እንዲሆን ብለው ለምስኪንም ይሁን ለየቲም ለተቸገረ ሰው መስጠት ይቻላል። ሌላኛው ጥያቄ አንድ ሰው ወንድሙ ከተገደለበት እሱ ላይ ችግር የማያስከትልበት ከሆነ የወንድሙን ገዳይ መግደል በሸሪዓ እንዴት ይታያል የሚል ጥያቄ ነው። ጥፋተኞች ላይ እርምጃ መውሰድ፣ ሐድ ማቆም የአስተዳደሮችና የመሪዎች ስራ እንጂ የተራው ማህበረሰብ የግለሰቦች ስራ አይደለም። ቤተሰቡ የተገደለበት አካል፣ ዘመዱ የተገደለበት አካል በጊዜው ገዳዩን መግደሉ ችግር የለውም ብሎ ቢያስብም ኋላ ላይ የሚመጣው አይታወቅም። ምንም ችግር የለውም እንኳ ቢባል ሸሪዓው የሙስሊሞች መሪ ተወካዩ ቃዲ እርምጃ እንዲወስድ እንጂ የደነገገውና የፈቀደው ግለሰቦች በየትኛውም ሁኔታ ላይ እርምጃ እንዲወስዱ የፈቀደበት ሁኔታ የለም። በመሆኑም ይሄን ከማድረግ መታቀብ ሶብር ማድረግ በመሆኑም ይሄን ከማድረግ መታቀብና ሶብር ማድረግ ተገቢ ነው። ይህ ካልሆነ የፊትና በር ይከፈታል። ዘመዳቸው የተገደለባቸው የገዳይ ቤተሰቦች ዝም አይሉም። በቀጥታም ይሁን በእጅ አዙር ሁለተኛውን ገዳይ ለመግደል ሙከራ ያደርጋል። በዚህ መልኩ የደም መፋሰስ ችግር ሊቀጥልና ብጥብጥና ረብሻ ሊስፋፋ ይችላል። ሌላኛው ጥያቄ ገጠር አካባቢ በእድሜ የገፉ ሰዎችን ጉልበታቸውን ይስማሉ። ይህ ነገር በሸሪዓ እንዴት ይታያል የሚል ጥያቄ ነው። ወላጆችና አያቶችን ቁጭ ባሉበት አግኝቶ እግራቸውን ጉልበታቸውን ቢስሙ ችግር አይኖረው። ወላክን ከላይ ወርዶ ጎንበስ ብሎ እግርና ጉልበትን መሳም ከስጁድና ከሩኩዕ ጋር ስለሚመሳሰል ሊቀር ይገባዋል። ታላላቆችን ማክበር ለአላህ ብለን እስካደረግነው ድረስ ዒባዳና አጅር የሚያስገኝ ተግባር ነው። ነብዩ ሰለላሁ ዐለይሂ ወሰለም ታላላቆችን ያላከበረ፣ የዑለሞችን ሐቅ ያልጠበቀ፣ ለታናናሾች ያላዘነ ከኛ አይደለም ብለዋል። ወላክን አክብሮቱ የአላህን ሐቅ ለሌሎች አሳልፎ በመስጠት ሊሆን አይገባም። ከልክ ሊያልፍም አይገባም። ማንም ለማንም ሊሰግድ አይገባውም። የሰው ልጅ ለማንም እንዲሰግድ ቢፈቀድ ሚስት ለባሏ እንድትሰግድ ማንም ለማንም ስጁድ ሊያደርግ አይገባውም። የትኛውም ሰው ስጁድ ማድረግ የሚፈቀድ ቢሆን ሚስት ለባሏ ስጁድ እንድታደርግ እፈቅድ ነበር ብላ ነብዩ ሰለላሁ ዐለይሂ ወሰለም። እንዲህ አይነት ወይም ተመሳሳይ ችግር የሚያስከትል ሊሆን አይገባውም። ታላላቅ ሰዎችን ማክበር ከዲኑ በማይጋጭ መልኩ እንደ አካባቢውና እንደ ሁኔታው እጃቸውን ግንባራቸውን በመሳም አክብሮታችንን መግለጽ እንችላለን። ወላጆች ለየት ያለ ሐቅ ስላላቸው ቁጭ ባልንበት እነሱም ቁጭ ባሉበት ወይም እግራቸውን ዘርግተው በተቀመጡበት ጉልበታቸውን እግራቸውን ብንስም ችግር አይኖርም። ከላይ ወርዶ ግን መሳሙ ከሱጁድና ከሩኩዕ ጋር በተወሰነ መልኩም ቢሆን ስለሚመሳሰል ይከለከላል። ሌላኛው ጥያቄ አክስቴ አንዲት ሴት ልጅ እንደወለደች ከባሏ ተፋታች። አሁን ሌላ ባል አግብታ ነው የምትኖረው። ልጅቷ አባቷን አታውቀውም፣ አባቷም ልጅቷን አይጠይቃትም። አሁን ልጅቷ በእናቷ ባል ስም ነው የምትጠራው። እንዴት ይታያል የሚል ጥያቄ ነው። ነብዩ ሰለላሁ ዐለይሂ ወሰለም ሰዎች ወላጆቻቸውን ትተው በሌላ ሰው ስም እንዳይጠሩ ከልክለዋል። ይሄን ያደረገ ሰውም ከኔ አይደለም ብለዋል። ጸጋን ከመካድ ኩፍር እንደሚመደብም ገልጸዋል። አባት ልጁን ባለማሳደጉ ባለመጠየቁ ወንጀለኛ ቢሆንም ወንጀል በወንጀል ሊካስ አይገባም። በጥፋቱ የሚተሳሰበው አላህ ነው እንጂ ልጁ ልትተሳሰበው አይገባም። ወላጆች ቢበድሉም ቢያጠፉም ትልቅ ሐቅ አላቸው ልጆቻቸው ላይ።
አላሳደገኝም፣ የት እንዳለሁ አልጠየቅም ብላ በሌላ ሰው ልትሰየም አይገባትም። ያሳደጓት ሰዎችም ስሟን በራሳቸው ሊያደርጉ አይገባቸው። ለራሳችን ማንወደውን ለሌሎች ልናደርግ አይገባም። ልጅህ የትም ቦታ ቢሆን በአንተ ስም እንዲጠራ እንደምትፈልገው ሁሉ፣ ልጆችሽ በአባታቸው ስም እንዲጠሩ እንደምትፈልገው ሁሉ፣ በተለያዩ ምክንያቶች ካንተ ጋር ካንቺ ጋር ያደጉ ህፃናትም በትክክለኛው በወለዳቸው አባታቸው ስም እንዲጠሩ ማድረግ ተገቢ ነው። እነሱን ማራቅ ይመስላል ኢላ ገይሪ ዛሊክ እያሉ የሚፈጥሯቸው ምክንያቶች አሉ። እነዚህ ምክንያቶች ከዲን ጋር እስካልተጋጩ ድረስ ነው ተቀባይነት ሊያገኙ የሚችሉት። አማ በዲኑ በተከለከለ ነገር ላይ የግል አስተያየትና ምክንያቶችን ልናቀርብ አይገባም። አላህ በተከበረው ቃሉ ኡድዑሁም ሊአባኢህም ብሏል። በአባቶቻቸው ስም ጥሯቸው ብሏል። ሌላኛው ጥያቄ ውፍረትን ለመቀነስ በማለት ክኒኒ መጠቀም በሸሪዓ እንዴት ይታያል የሚል ጥያቄ ነው። በመጀመሪያ ደረጃ አብዝቶ መብላትና አብዝቶ መጠጣት እንደዚሁ ደግሞ እንቅልፍ ማብዛትና ሰውነታችን እንዲከብድ የሚያደርግን ነገር ከማድረግ መታቀብ ይኖርብናል። ጠንከርና ቀልጠፍ ማለት በዲኑ ተፈላጊ ነው። አብዝቶ በመብላትና በመጠጣት እንደዚሁ እንቅልፍ በማብዛት የሚመጣው ውፍረት የተወገዘ ነው። ላ ተእኩል الطعام ተሰሙነን ፈጅሱሙ አህል العلم غير ሲማን ተብሏል። ለመወፈርና ለመደለብ ያልክ ምግብ አታግበስብስ። አላህን የሚያውቁ አኼራን የሚያውቁ የአላህ ባሮች ሰውነት የደለበ አይደለም ተብሏል። አኼራን የሚያስብና የሚጨነቅ እንደ ካፍር በሰባት አንጀቱ የበላ ሰውነቱ አይወፈርም። አኼራ ማያሳስበው የዲን ጭንቀት የሌለበት ሰው እንደፈለገ እየበላና እየተኛ ሊወፈር ይችላል። ሌላ ጊዜ የተፈጥሮ ውፍረት ሊኖር ይችላል። ሁለቱንም ለማቅለል መሞከር በመሰረቱ ችግር የለም ጉዳት እስከሌለው ድረስ። ውፍረቱ በዝቶ ጤንነት ላይ ችግር የሚያስከትል ከሆነ፣ ስራ እንዳይሰሩ እንቅፋት የሚሆንና የሚያሳስብ የሚያስጨንቅ ከሆነ ማስወገድ ይቻላል። ይሄን በምናደርግበት ጊዜ ንያችን ሰውነታችን ቀልጠፍ ብሎ ታዞን ዒባዳ ላይ እንድንበረታ፣ ያለብንን የቤተሰብ ኃላፊነት በቀላሉ እንድንወጣ ተብሎ ሊሆን ይገባል። እንደዚሁ ለማማርና ለውበት ብቻ ተብሎ ሊሆን አይገባም። ተፈጥሯዊ በሆነ መልኩ ክብደትን ለመቀነስ መሞከሩም የተሻለ ነው መድኃኒት ከመውሰድ ይልቅ። አመጋገብን ማስተካከል፣ የእግር ጉዞ ማድረግ፣ የእንቅልፍ ሰዓትን ማስተካከል፣ ሌሎችም ጠቢዒ የሆኑ ተፈጥሯዊ መንገዶችን ተጠቅሞ ክብደትን ለመቀነስ መሞከር የተሻለ፣ ካልሆነ የጤና ባለሙያን በማማከር ጉዳት በማያስከትል መልኩ ኪኒንም ይሁን ሌሎችን ነገሮችን ወስዶ ክብደትን መቀነስ ይቻላል። ሌላኛው ጥያቄ ሴቶች መኪና መንዳት በሸሪዓ እንዴት ይታያል የሚል ጥያቄ ነው። በመሰረቱ ሴት ልጅ ቤት መርጋት ነው ያለባት። ያለ በቂ ምክንያት መውጣትንም መቀነስ አለባት። ለዚህም ነው ሸሪዓው ሴት ልጅ የሚያስፈልጋትን ነገር ባሏ እንዲያቀርብ፣ ወንድሞቿ እንዲያቀርቡ ያደረገው። ከህፃንነት ጀምራ እስከ እናትነት ድረስ ባለው እድሜዋ ሴት ልጅ በእስላም ልዩ ክብካቤና ትልቅ ቦታ አላት። ወንዶች ለሷ ኻድሞችና አገልጋዮች ናቸው። ሆኖም ለመውጣት ከተገደደች መንቀሳቀሻም ካስፈለጋት መኪና መንዳት ትችላለች አትችልም? በዘመኑ ያሉ የዲን ሊቃውንት የተኻለፉበት ጉዳይ ነው። የተወሰኑት በረሱል ዘመን በሰሃቦች ዘመን ግመል ላይ ትጓዝ እንደነበረው አስፈላጊ ሆኖ ከተገኘ መኪና መንዳት ትችላለች ያሉ አሉ። ሌሎች ደግሞ ግመልና መኪና አንድ አይደሉም። ግመል ራሱን የቻለ ለሴቶች የተዘጋጀ ሙሉ ሒጃቧን እንድትጠብቅና ከወንዶች እንድትሰተር የሚያደርግ ኮርቻ አለው። እንደዚሁ ደግሞ ግመል ላይ ሆና ለብቻዋ ማን ነበር የምትጓዘው? አረቦች ዘንድ የተለመደው ከሷ ጋር ጠባቂና አገልጋይ ይኖራታል። እንደዚሁ ደግሞ አልፎ አልፎ የሚከሰት ነገር ነው። መኪናን በምናይበት ጊዜ ግን አብዛኛውን ጊዜ ከሷ ጋር የሚጠብቃት ላይኖርም ይችላል። መኪናው ሙሉ በሙሉ እሷን የሚሰትር አይደለም። አንዴ በሩ ከተከፈተ አልፎ አልፎና እንደአስፈላጊነቱ ሳይሆን ሁሌም ልትነዳና ከቤት ልትወጣ ትችላለች በማለት በሩ መዘጋት አለበት ያሉ በርካታ ዑለሞች አሉ። መኪና መንዳቱ አስፈላጊ ሆኖ ከተገኘ የግድ ከሆነ ለጉራና እንደዚሁ ለመዝናናት ብቻ ብላ ካልሆነ የምታደርገው ሴት ልጅ ከቤት በመውጣት የሚመጣውን ፊትና ከመቀነስ ጋር ብትነዳ ችግር የለውም የሚባልበት ሁኔታ ሊኖር ይችላል። ከቤት መውጣቷ ካልቀረ በእግሯ ስትሄድ አሊያ ደግሞ በታክሲዎችና በአውቶቡሶች ስትሄድ የሚመጣውን ፊትናና ራሷ ስትነዳ የሚመጣውን ፊትና በማነጻጸር ራሷ መንዳቷ ፊትናው ዝቅተኛ ነው ከተባለ ሊፈቀድ ይችላል። ወላኪን ይፈቀዳል በሚባልበት ጊዜም ሙሉ ሒጃብ ልታደርግ ይገባል። ለበቂ ምክንያት እንጂ ልትወጣ አይገባም። ከተማ ውስጥ እንጂ ከከተማ ውጪ የነዳች እንደሆነ ያለ መሕረም ልትሄድ አይገባም። የመኪናውን መስኮቶችና መስታወቶችን አውርዳ አላፊ አግዳሚው እሷን እየለከፈና እያየ አደብና ስርዓት የሌላቸው እንዲለክፏት እንዲረብሿት በር ልትከፍትም አይገባም። ኢላ ገይሪ ዛሊክ አሟልታ ብትነዳ ችግር የለም ሊባል ይችላል። ወላኪን በላጩ ሴት ልጅ አርፋ ቤት መቀመጧ ነው። አስፈላጊ ነገር ካለ በወንድምና በቤተሰቦቿ ልካ ማስመጣትን። መኪና መንዳቷ የሚያስከትላቸው በርካታ መዘዞች አሉ። በተለያዩ በቂ ባልሆኑ ምክንያቶች በተደጋጋሚ ከቤት መውጣት፣ አጋጣሚ መኪና ተበላሽቶ ጎማ መቀየር ማትችልባቸው ሁኔታዎች ሲፈጠሩ ከአጅነቢ ወንድ ጋር መቀራረብና ምናልባትም መነካካት፣ ሸይጣን አታሏቸው ከከተማ እየወጡ የሚነዱበት ሁኔታ ሊፈጠርም ይችላል። በአላህና መጨረሻው ቀን የምታምን ሴት ያለ መሕረም አትሳፈር ተብላ መሪውን ከያዙ ራሳቸውን መቆጣጠር የሚያቅታቸው ሸይጣን የሚገፋፋቸው ብዙዎች አሉ። ከሚያመጣው በርካታ ፊትናና መዘዝ አንፃር መቅረቱ የተሻለ አስፈላጊ ሆኖ ከተገኘና ሸርጡ ከተሟላሽ መኪና ከተገኘበትና የሴቶች መኪና መንዳት ጉዳይ ከተነሳበት ወቅት ጀምሮ በነበሩ ዑለሞች መሃል ኺላፍ ያለበት ጉዳይ ሸርጡ ከተሟላ ይፈቀዱ አሉ፣ በየትኛውም ሁኔታ አይፈቀድም ያሉ አሉ። ከኺላፍ ለመውጣት ማድረጉ ብዙ ፊትናና መዘዝም ስላለው መተው የተሻለ አስፈላጊ ሆኖ ከተገኘ ቀደም ሲል የጠቀስናቸው ሸርጦች ከተሟሉ ለሓጃ ይቻላል ቢባል ብዙ ችግር አይኖርም። እንዲሁ ስሜትን በመከተልና በመዝናናት መልኩ ሊደረግ አይገባም። ለነፍስ ደስ ስለሚልና ካፊሮች ስላደረጉት ዲንም ይሁን ሐያ የሌላቸው ሴቶች ስላደረጉት ብቻ ተብሎ የሚደረግ ሊሆን አይገባም። አስሉ ሴት ልጅ ቤት መቀመጥ አለባት። በመሰረቱ ሴት ልጅ ቤት ከሆነ መቀመጥ ያለባት ቤት ለመቀመጥ መኪና መንዳት አያስፈልግም። ከነዱ መውጣት የማይቀር መንዳት ትችላለች ስለተባለና መኪናው ስላለ ብቻ ሴት ልጅ ከቤት ልትወጣ አይገባም። እነዚህ ሁሉ የተያያዙ ነገሮች ከመሆናቸው አንፃር ነገሩን በጥልቀት ማየትና በእያንዳንዱ ውሳኔ አላህን መፍራት ያስፈልጋል። ሌላኛው ጥያቄ ለእናቴ ወርቅ ገዝቼ ነበረ፣ የልብ ቅርጽ አለበት፣ ሐራም ይሆናል ወይ? ሐራም ከሆነስ ምን ማድረግ አለብኝ የሚል ጥያቄ ነው። የልብ ቅርጽን መጠቀም ተገቢ እንዳልሆነ፣ የልብ ቅርጽ ጥሩ ያልሆነ መልእክት እንዳለው፣ ከሐያ ጋር ከአደብ ጋር እንደማይሄድ፣ አልፎ ሁሉ ከባዕድ አምልኮ ጋር ግንኙነት እንዳለው ከአሁን ቀደም ተገልጿል። ይህ ነገር የሚከለከል ከሆነ ደግሞ በልብስ ላይ የሚሆን በአንገት ወይም በእጅ ጌጥ ላይ ልንጠቀመው አይገባም። የልብ ቅርጽ ያለው የአንገት ሐብል ወርቅ ቤቶችን በማማከር ቅርጹን ማስቀየር ወይም ደግሞ በሌላ መቀየር ይቻላል። ሌላኛው ጥያቄ هذا والله تعالى أعلم። ለዛሬ በዚህ እናበቃለን። السلام عليكم ورحمة الله وبركاته።